ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ለመሆኑ ፕሮፌሰር አስራት ወልዴስ ለምን ተገደሉ? ማን ገደላቸው? በምን ምክንያት? ኤርትራና የኤርትራ መገንጠል እንዲሁም ደግሞ ወያኔና የወያኔ አሻጥር እንዲሁም ሌሎች የሻዕቢያ አሁን ዛሬ ላይ ያለንበት ኢሳያስ በስተርጅና የያዘው የክፋት አሽክላ ሁሉ ኢትዮጵያን አላስቀራት ብሎ የደነገጠውን ድንጋጤ ሁሉ እያስታውሳችሁ ይችን ቪዲዮ ደጋግማችሁ በማየት እውነቱን ትረዱ ዘንድ ያገኘነው እናጋራችሁ። እስኪ መለስ በዛን ጊዜ ነበር።
እሺ ፕሮፌሰር አስራት።
አራቱ ሀያላን መንግስታት በወቅቱ በጣሊያን ቅኝ ግዛቶች ጉዳይ እልባት ለመስጠት በተነጋገሩበት ወቅት የኤርትራ ጉዳይ በተባበሩ መንግስታት እንዲወስን ሲስማሙ በማንኛቸውም የውሳኔ ውጤት ኢትዮጵያ የባህር በር እንድታገኝ የስምምነታቸው መሰረት ነበር። አምስተኛ፣ በተባበሩ መንግስታት ቻርተር መሰረት ይኸው ድርጅት ባከናወነው ድርጅታዊና ህጋዊ ስልቶች መሰረት የኤርትራ ህዝብ እስላሙም ክርስቲያኑም ከኢትዮጵያ ጋር ለመዋሃድ በከፍተኛ ድምፅ መወሰኑ የታሪክ ሀቅ ነው። ሆኖም የተባበሩ መንግስታት ኤርትራን ከኢትዮጵያ ጋር በነበረው ሉዓላዊ መንግስት ስር በፌዴሬሽን እንድትዋሃድ ወሰነ። ከዚህ ውሳኔ በኋላ ጉዳዩ እንደ ማንኛቸውም በተባበሩ መንግስታት በቅኝ ግዛቶች ላይ የተወሰኑ ውሳኔዎች በቻርተሩና በሕጉ መሰረት የመጨረሻ ውሳኔ ስለሆነ የተባበሩ መንግስታት እንደገና በጣልቃ ሊገቡበት የሚችሉበት ጉዳይ አይደለም።
ይሄ እንግዲህ ኤርትራን በዛኛው ውሳኔ በኮንፌዴሬሽን ውሳኔ የተባበሩት መንግስታት ከኢትዮጵያ ጋር እንድትዋሃድ ካደረገ በኋላ ያን ውሳኔውን አክብሮ ይቀጥላል እንጂ ሌላ ገብቶ ኤርትራ እንድትገነጠል ወይም ኢትዮጵያን ለማጥፋት የሚሰራውን አሻጥር የሚደግፍበትና የሚያበረታታበት ሁኔታ የለም የሚል ነው። ይሄ ኤርትራን እንደ ሀገር ያንን የዓለም አቀፍ ሕግን ከመጣስ ወይም አክብሮ ከመሄድ አንጻር የሚጠቁመን አንድ መነሻ ነገር እንዳለ ሁሉ ከዚህ ውጭ ደግሞ የሻዕቢያና የወያኔን የጥፋት ጥምረት በኢትዮጵያ እስከዛሬም ድረስ ለቀጠለው አጠቃላይ የእርስ በርስ ጦርነትና የባህር በር ማጣት ክፉ አጀንዳ አስፈጻሚ መሆናቸውንም የሚጠቁም አለው። ብዙ መረዳት የምትችሉበት ጠቋሚ ነገሮች ስላሉት ፕሮፌሰሩ ይቀጥላሉ። ለምን ተገደሉ? 1984 ዓመተ ምህረት ነው። ይሄ አሁን የሚወያዩበት መድረክ ህገ መንግስታዊ ሽግግሩን ለመፈጸም ወይም የመንግስትን የሽግግር ሂደት ለማከናወን ብቻ የተቋቋመ እንጂ የህዝብንና የሀገርን ውክልና ይዞ የሚሰራበት እከሌ ይገንጠል፣ እከሌ ይዋሃድ፣ በር እንስጥ ወይስ በር እንዝጋ የሚል ሁነት ላይ ለመወሰን የህዝብ ኃላፊነት ነው የሚለውን አቤቱታ ሁሉ ይናገራሉ። ስለዚህ ፕሮፌሰር አስራትን ማን ገደላቸው? ለምን ተገደሉ? ዛሬስ በፕሮፌሰሩ ስም የሚሸቅሉ የጠላቶቻችን አጀንዳ አስፈጻሚዎች እንዴት ተፈጠሩና እየጮሁ እየበሉ እየቀበሩ እየገደሉ ከዛ በኋላ እያለቀሱ በልቅሶው ላይም በግድያው ላይም የሚያተርፉ የደም ነጋዴዎች፣ የእፉኝት ልጆች፣ የሙቀጫ ልጆች እንዴት ተፈጠሩ? እንዴት ኖሩ? እንዴት ህልውናቸው አላበቃለ እስካሁንስ ቀጠለ የሚለውን እንድታዩበት ነው።
ድርጅቱ ማለት የተባበሩ መንግስታት ይህን ላድርግ ቢል እንኳ በዓለም አቀፍና በአፍሪካ አህጉር ከፍተኛ ችግሮችና ወይም ውዝግብ እንደሚፈጥር መዘንጋት የለብንም።
ከፌዴሬሽኑ በኋላ አከራካሪ ጉዳይ ተብሎ የሚወሳው የውህደቱ ጉዳይ ብቻ ነው። ይህም ጉዳይ በሕግ ሊታይና ሊፈታ የሚችለው በኢትዮጵያ ሕዝብ ውሳኔ ብቻ ነው። ነገር ግን በወቅቱ እቃወማለሁ ብሎ በትግል የተነሳውና የታገለው ELF ሲሆን እርሱም በመሃላችን አይገኝም።
የዛን ጊዜ እንግዲህ ያንን ጉዳይ ያስፈጽማል የተባለው TPLF የሚባለው ኃይል የለም፣ በመሀላችን አይገኝም ይላሉ። ምን አይነት ነገር ነው? እስኪ ጠይቁ። ማነው TPLF? ፕሮፌሰሩ ይናገራሉ።
ባለመጋበዙም ቅሬታ የተሰማ መሆኑን በቢቢሲ ከጥቂት ቀናት በፊት ሰምቻለሁ። በዚህ መሰረት በሌሎች የኢጣሊያ ቅኝ ግዛቶች እንደተወሰነ ሁሉ በኤርትራ የተወሰነው ውሳኔ በተባበሩ መንግስታት መስፈርቶችና ሕግ መሰረት ስለሆነ ውሳኔው የመጨረሻው ነው። ሌላ የህዝብ ውሳኔ ሊካሄድ ይፈለጋል ከተባለ ይህ ሊካሄድ የሚችለው በሉዓላዊ የኢትዮጵያ መንግስት አስተናጋጅነት በኢትዮጵያ ሕዝብ ብቻ ነው። የተከበሩ ፕሬዚደንት፣ ይህ ጉባኤ የሽግግር መንግስቱን ለመመስረት የተዋቀረ ብቻ መሆኑንና የኢትዮጵያን ሕዝብ በምንም አይነት የማይወክል መሆኑን ደጋግመው አስገንዝበውናል። በዚህ መሰረት ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወስን፣ ሊያግድ ወይም ሊሰርዝ አይችልም። ሆኖም የኢትዮጵያን የአሁኑን ተጨባጭ ሁናቴ በመመርኮዝ የወንድማማቾች ደም መፋሰስ የቆመ መሆኑን፣ አሁን የሰፈነውን የሰላምና የዲሞክራሲያዊ ሂደት መሰረት በማድረግ የኢህአዴግና የህዝባዊ ግንባር ሓርነት ኤርትራን ልዩ ግንኙነት በመጠቀም ወንድማማችና እህትማማች የሆኑትን ህዝቦች መካከል የዘለቄታ ቅራኔ እንዲወገድ እና በኢትዮጵያዊነትና በይቅር እግዚአብሔር መሰረት በአስቸኳይ የሚስማሙበትን መንገድ መፈለግ የመሸጋገሪያው መንግስት ተቀዳሚ ተግባሩ እንዲሆን ጉባኤው እንዲያሳስብ ይህን ሀሳብ በአክብሮት አቀርባለሁ። ይህንን እድል ስለሰጡኝ ከልቤ አመሰግናለሁ።
ይሄ እንግዲህ እንደምታዩት ዛሬ ኢሳያስ እዚህ ውስጥ አለ። ኢትዮጵያ ላይ ሊደርስ የሚገባውን ጥፋትና ሁነት ለማስቀጠል የፈለጉ ጠላቶች ሻዕቢያንና ወያኔን ስፖንሰር አድርገው ስም ተውሰው የረከሰ ማንነታቸውን ይዘው መምጣታቸውን TPLF ም ሆነ የዓለም አቀፍ ሕጎች ሁሉ በማይፈቅዱበት ሁናቴ በህዝብ መካከል የተዘራውን አሻጥር ሁሉ በይቅር ለእግዚአብሔር በመፍታት ሀገር ለማሻገር የሚደረገውን ጥረት ሁሉ ለማስቀጠል ነው የሚናገሩት እሳቸው። ነገር ግን ብዙ ምስጢር ነው ይሄ የጠላት አሻጥር ገና ኮብኩበው መለስ ዜናዊም ሆነ ኢሳያስ በወጣትነታቸው ያሸከሟቸውን ነገር በሀገረ ኢትዮጵያ ላይ እስከ መገንጠል ድረስ ያወጁና በኋላም እነዚህ አብረው የወሰኑትን ራሳቸው ተቃውመው የኢትዮ ኤርትራ ጦርነት ተብሎ ሁለት መላጦች በሚዶ ተጣሉ ወይም በማበጠሪያ ተጣሉ የሚባል ማፌዣ መቀለጃ የህዝብ እልቂት የፈጠሩ ናቸው። ያልበቃቸው ብሎ የሆነውን ሁሉ እስከ ዛሬ ሄዳችሁ ዛሬም ጦርነት፣ ዛሬም እኛን ማጠፋፋት፣ ዛሬም እኛን ማባላት፣ ዛሬም ገጽታችንን ማበላሸት የእነዚህ ሰዎች በሽታ ነው። ነገር ግን የእነዚህን በሽታ ወርሶ ደግሞ ከነሱ በላይም የሚሆን በፕሮፌሰር አስራት ወልደየስ የሚነግድ፣ ዛሬም ከገደለ በኋላ በሞቱት የሚሸቅል ብዙ ሆዳም ባንዳ ጅል ጅላጅልና ጅላንፎ የሚባለውን አይነት ብዙ ትውልድ ተክተን ይሄው ከጦርነት አማራጭ ከመባላት ውጪ የማይታየው፣ ውርደትን እንደ ክብር የሚቆጥር፣ መገዳደልን መጠላለፍን እንደ ክብር የሚቆጥር፣ ስደትን እንደ መጨረሻና እንደ መጀመሪያው አማራጭ አድርጎ የሚያይ ትውልድ ተክተው እስከ ዛሬም እያባሉን ነው። እስኪ እንጠይቅ። ፕሮፌሰሩ ማን ገደላቸው? ለምን ተገደሉ? ኤርትራ እንዴት ተገነጠለች? ለምን ተገነጠለች? ምን ጥቅም አገኘች? ምን ጥቅም አጣች? እኛስ ይሄ በመሆኑ ምን አገኘን? ምን አጣን? ዛሬስ ድረስ የቀጠለው በሽታችን ምንድን ነው? የባህር ወደብ or ባህር በር ሀገርንም የአንድ ሉዓላዊ ሀገርን መፈረካከስና መገነጣጠልም በራሱ በገባን ልክ ብናየው አቅመ ደካማ ያደርጋልና ከእሱ አንጻር ምን ደረሰብን? ዛሬ ላይስ አካኪ ዘራፍ የሚባለው ሁሉ ምንድን ነው? ኢሳያስ እንደነገሩን ኤርትራ እንደ ሀገር ቆማ ሉዓላዊ ሆና ትቀጥላለች ተብሎ ሳይሆን ኤርትራን ግብጾች እንድትገነጠል ያገዙበት፣ አሁንም ድረስ የሚረዱት ኢትዮጵያን ወይም የአባይ ተፋሰስ ሀገራትን ለመረበሽ ነው። ለኢትዮጵያ ስራ ለመስጠት ብለዋል። እሱን የሚመስለውን ነገር ደርሶብን አይተነዋል። ሲነገረን አልሰማ ብለን እየደረሰብን ሁሉም ከመከራው መማር ይችል ዘንድ ይኸው ዛሬ ደርሷልና ከዛ ጉዳይ ጋር ያለውን ብዙ ምስጢራት አይታችሁ የወደብ ጉዳይ ይህን ሰሞን የጦርነት አዋጅ የሚወራው የሚተረከው ትንሽ ትልቁ የሚያቦከውን ነገር ወስዳችሁት ያንን ሁሉ ጥፋት እንዲመጣ ያለፈው አልበቃ ብሎ ነገም ለሌላ ጥፋት እንድንሄድ አይነ ስውር ሆነን ክብራችንን የሀገራችንን አንድ እውነት ያጣንበትን ሁነት እነዚህ ሰዎች ነበር የወሰኑት እንዳ እንዲሆንም ያደረጉት። ስለዚህ ዛሬ የምታወሩት ዛሬ የሚያስጨንቃችሁም የምታስቡም እንደዛ ካላችሁ ልክ እነዚህ ሰዎች የሰሩበት፣ ፕሮፌሰሩ ሕይወታቸውን ያጡበት፣ ሌሎቹም ብዙ ዋጋ የከፈሉበትና በነዛ የተቀሰቀሱ በሌላ ባርነት የሚኖሩ ልጆች ሁሉ የተፈጠሩበት ነው። ኤርትራዊ ኢትዮጵያዊ ያ የኛ ስም እንደ ውበት እንደ ጥሩ መገለጫ ሊያገለግልን ይችላል እንጂ እንደ መገዳደያ እንደ መጠፋፊያ መታወቂያ ሆኖ እንዳይቀጥል የእኛ ዘመን ትውልድ አደራ አለበት። በጋራ ተጠቃሚነት፣ በጋራ ሰላም፣ ሁሉም ነገር በጋራ ያምራልና አስተዋዮች እንሁን። ከመጥቀምና ከመጠቀም አንጻር ነገሮችን እየመዘን ጀግኖች በሕይወት ካሉት በላይ ሞተው የሚኖሩ አሉ። ፕሮፌሰር አስራት ነፍስዎን ይማረው። በሶ የሚነግዱትንም ደግሞ መድኃኔዓለም በሚገባ ይስጣቸው። የባንዳ ልጅ በሶ ስም ሊነግድ አይገባምና ፈጣሪ ነፍሶትን በአጸደ ገነት ያኑር፣ ቆሻሾችን የሚጥረግልን፣ ኢትዮጵያን፣ ኤርትራን፣ or ዓለማችንን፣ ምስራቅ አፍሪካንም እኔ በሰላም ያኑረን፣ በሰላም ያሻግረን፣ ባንዳና ጽንፈኞችንም በደንብ አድርጎ ይጥረግልን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። መልካም ጊዜ።